በየቀኑ 357 የሚሆኑ ሰዎች ጭንቅላታቸውን በሽጉጥ በማፍረስ፣ የሆነ መድኃኒት በመውሰድ ወይም የእጃቸውን የደም ስሮች በመቁረጥ ራሳቸውን ያጠፋሉ። ሙስሊሞች በጠላቶቻቸው ጥፉ፣ ከዚህ ሀገሩ ልቀቁ፣ ወይም እንደ ውሻ ተንቃችሁ ኑሩ፣ ወራዳ ሆናችሁ ተቀመጡ፣ ሚስቶቻችሁ እየተደፈሩ እየተረገጡ ተቀመጡ፣ ይህን ከተቀበላችሁ እናንተ ጥሩ ሙስሊሞች ናችሁ፣ ይህን ከተቃወማችሁ ግን አሸባሪዎች ናችሁ እየተባሉ ነው ያሉት። ተዋደዱ፣ ተከባበሩ፣ እርስ በርሳችሁ ተጋገዙ ይላል። በዚህ ላይ ያላችሁ በሚመጣባችሁ መከራ አንዱ ከሌላ ወንድሙ ላይ ሲከላከል ይሙት። ምክንያቱም በዚህ አይነት መርህ ለመኖር ካልፈቀዳችሁ አላህ እናንተን አስወግዶ ሌሎች ህዝቦችን በእናንተ ቦታ ላይ ይተካል ማለቱ ነው። በአውስትራሊያ፣ በታላቋ ብሪታንያ፣ በአሜሪካ መካከል በየዓመቱ 180,000 ሰዎች ኢስላምን እየተቀበሉ ይገኛሉ።
ልጆች ማለት የወላጆቻቸውን ማንነት የሚወርሱ ወራሾች ናቸው። ይህ ትልቅ ጥፋት ነው። ምን እያስተማርከው ነው? ከልጅነቱ ሽርክን እያስተማርከው፣ ከአላህ ውጭ የሚፈራ ነገር አለ እያልከው። ልጆች የአዱንያ ጥቅም ብቻ አይደለም፣ የአኺራ ጥቅማቸው ከዚህ በጣም በጣም የሰፋ ነው ይላል ዑመር ብን አብዱልአዚዝ። አላህን ማያመልኩ ከሆኑ ልጆቼ፣ አላህን ማይለምኑ ከሆነ፣ የአላህ ባሪያ ካልሆኑ እኔ ማድረግ አይደለም ምንም እንዲያገኙ አልፈልግም። ለምን? አመፀኞች ናቸው። ልጆች በወላጆቻቸው ላይ አደራ ናቸው። አላህ የጣለብህን አደራ በአግባቡ ማትወጣ ከሆነ፣ ነሲሓ ማታደርግ፣ አላህ በሚፈልገው መልኩ ማታሳድጋቸው፣ ማትንከባከባቸው፣ ማትረዳቸው፣ አስፈላጊውን ነገር ማታደርግላቸው ከሆነ ይላሉ ነቢ ሰለም ለም የጅድ ራኢሐተል ጀና፣ አይደለም ጀነት ልትገባ የጀነትን ሽታዋንም ቢሆን አታገኛትም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም።
يا بارئ من يرجى ويرى تفريط زمان عشناه فدم يا
እውቀትን በመፈለግ በእውቀት ጥላ ስር ጥቂት ሰዓት መታገስ ያቃተው ሰው እድሜ ልኩን በጃሂልነት ይሶብራል ይላሉ ረሕመቱላህ ዐለይህ። በገረፉኝ አለንጋ ልክ የነብዩን ሐዲስ ሊያስተምሩኝ አላቸው ሰለላሁ ዐለይሂ ወሰለም። ዱንያ ላይ መጥተህ አንዳች ነገር መጨመር ካልቻልክ አንተ በዱንያ ላይ የመጣህ ጭማሪ ሸክም ነህ ይላል። እውቀትን መፈለግ ተዓብና ድካም ይፈልጋል፣ እንግልትን ይሻል። ሰው ልጅ እንዲሁ የሚያገኘው የተመቻቸ አይደለም።
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل نعمه، وأشكره تعالى على جليل إحسانه، وله الحمد على أسماء الحسنى وصفاته الأولى. أشهد أن لا إله إلا الله وحده لا شريك له، تنزه عن الشريك ذاته وتقدست عن مشابهة الأغيار صفاته، وأشهد أن نبينا وعاظمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله، إمام المخلصين وسيد العارفين وقائدا غر المحجلين، وصلى الله عليه وسلم على الطيبين الطاهرين وعلى صحبتهم الراشدين والداعين بدعوتهم إلى يوم الدين. وبعد، السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ ለመጠቀስ እንደተሞከረው እኔ ዛሬ አርስት ይዤ የቀረብኩት በአላህ ፍቃድ ያኒ ኢልምን በተመለከተ ወይም ጊዜና እውቀትን በተመለከተ ነው። እንግዲህ በዚህ ወቅት ካሰተን በዚህ ወቅት በተለይ ረመዳን ጋር ሙናሰባ ተደርጎ በዚህ በተከበረ ትልቅ ጊዜ ኢልም ትኩረት ሊደረግበት የቻለው አላህ ስብሓነሁ ወተዓላ በዚህ በተከበረ ወር ነው ለሰው ልጆች መልእክት ሪሳላ አድርጎ የላከውን ቁርአን ያወረደው። በዚህም ወር ነው አላህ ስብሓነሁ ወተዓላ የመጀመሪያውን ቁርአን የሰው ልጆችን የህይወት መርህ የሆነውን ኢልምን ትኩረት ያደረገበትን ኢቅራእ ብሎ ሰዎችን ያናገረውና ወይም ያወረደው ቁርአን ነው። ከዚህም አንጻር ነው እንግዲህ ምናልባት ዛሬ ረመዳን ትልቅ ሀደፍ እንዳለው፣ ረመዳን ትልቅ ዓላማ እንዳለው ብዙ ተብሎ ብዙ ተነግሯል። ከረመዳን ትልቅና ወይም ዋና መሰረት ተብለው ከሚባሉት ዓላማዎቹም ለዓለኩም ተተቁን ነው። አላህ ስብሓነሁ ወተዓላን ለመፍራት ነው ወይም የአላህ ፍራቻን ለማግኘት ነው። የአላህ ፍራቻን ለማግኘት ኢልም ያስፈልጋል። ምክንያቱም አላህን የሚፈሩት ሰዎች አዋቂዎቹ፣ አላህን የሚፈሩት ሰዎች በትክክል እሱን የተረዱትና የተገነዘቡት ሰዎች ስለሆኑ ከዛ አንጻር ነው ይህንን ሙናሰብ አድርገን ያኒ እውቀትን በስፋት ለማንሳት ወይም ደግሞ ለማውሳት በአሁኑ ሰዓት ላይ እየጠፋ ያለውን ኡመት ኢቅራ የተባለው generation የእውቀት ትውልድ ነገር ግን ከእውቀት የራቀ ያፈነገጠ ምናልባት አረበኛ ቁርአን የወረደበትን ቋንቋ አስተካክሎ መጻፍና ማንበብ የማይችል ትውልድ ያለበት አይደለም። አጀሙ አረቡ ከ160% ይህንን ቁርአን በትክክል የማያነብ ወይም ደግሞ አረበኛ ቋንቋን በትክክል ያልተረዳ ስለሆነ ረመዳን ተቅዋን ሲያሳስብ፣ ረመዳን ተቅዋን ሲያስታውስ አላህ ስብሓነሁ ወተዓላ ከተቅዋ ትሩፋቶች፣ ከተቅዋ ጥቅሞች ወይም ከአላህ ፍራቻ ትልቁ ከሚያመጣቸው የህይወት ለውጦች አንዱ እውቀትን ማግኘት እንደሆነ ይገልጻል። አላህ ስብሓነሁ ወተዓላ ለዚህ ነው ቁርአንን በትክክል ሊረዱ የፈለጉ ሰዎች፣ የአላህን ስብሓነሁ ወተዓላ መመሪያ በትክክል ሊገነዘቡ ለሚችሉ ሰዎች አላህን እንዲፈሩ የሚያስታውሳቸው። إن تتقوا الله يجعل لكم فرقانا፣ እናንተ አላህን ብትፈሩትና ብትጠነቀቁት ብታውቁትና ብትረዱት በእርግጥ አላህ ያሳውቃችኋል ይላል አላህ ስብሓነሁ ወተዓላ። ሐቂቃ እኛ የተዘጋብን በር አለ። ይሄ የኢልም በር ከሰዎች ላይ ብዙ ተዘግቶ እናየዋለን። ብዙ ሰው ኢልም ጋር ሒጃብ ሆኖበት ወይም ደግሞ ተቋርጦ ይገኛል። ለምንድን ነው? ከውስጣችን የአላህ ፍራቻ ባለመኖሩ። ያኒ ተቅዋ ያላቸው ሰዎች ኢልምን የማግኘት እድል አላቸው። ለምን? ተቅዋ ሰው ሁልጊዜ ራሱን በሐራም ወይም ደግሞ ከሐራም አርቆ በኖረ ቁጥር እውቀቶችን የሰማቸውን ነገር የመያዝ፣ የመረዳት፣ የመገንዘብ፣ አእምሮ ውስጥ የማሳረፍና የማሐፈዝ አቅሙ ይኖረዋል። ያ ከሌለው ግን ተቋርጦ ሊቀር ስለሚችል ማለት ነው። ወላሂ ስለ ኢልም ቁርአን በጣም በስፋት አንስቷል። ስለ ኢልም በጣም በስፋት ዘርዝሮ ገልጾ አቅርቧል። ለእኛ በቂያችን ሱረት ኢቅራእ መውረዱ የመጀመሪያው ቁርአን ይሄ ሰማይና ምድር የተገናኘበት ወህይ ነቢዩ ሰለዋቱላሂ ዐለይሂ ወሰለምን አላህ ምን እያለ እያናገራቸው ነው? እንተሃ ዘመን አልዓሳ ወሙሳ ኢቅራእ ብሎ ጅብሪል ይዞ ሪሳላውን ሲመጣላቸው የተአምራት ዘመን አለፈ፣ የሙሳ በትር ተቋረጠ፣ የነቢያቶች ተአምራት ሁሉ እዚህ ላይ ተገታ። የዚህ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩ ኡመት ሙዕጅዛ፣ የነቢዩ ኡመት ተአምር ኢቅራእ ነው፣ አንብብ ነው፣ እውቀት ነው ነው የሚላቸው አላህ ሱብሓነሁ ወተዓላ። በጣም የሚያሳዝነውም እዚህ ላይ ነው። ኡመት ኢቅራእ ላ የቅራእ፣ የኡመት ኢቅራ የአንብብ generation ትውልድ ማንበብ አይችልም ወይም ደግሞ ለእውቀቱ የራቀ ሆኖ ይገኛል። ይህንን ክፍተት ለማስተካከል ይሄ ወር ካሰተን ቢዛት ረመዳን የመለወጫ መድረክ ነው፣ የመቀየሪያ ጊዜ ነው። በዚህ ወር አላህን ፈርተን አላህ ጋር ተገናኝተን መውጣት ከቻለን ኢንሻአላህ ለእኛ ኢልሙ ገር የሆነ ሳህል የሆነ እናገኘዋለን። ነገር ግን አሁንም ይሄንን ወቅት መጠቀም ሳንችል ከቀረን ግን አደጋ ላይ እንዳለን ልንገነዘብ ይገባል። እኔ ረመዳንና ኢልም መገናኘቱ ሱብሓነላህ በትክክል የረመዳን ሀደፍና ዓላማ ሰዎች ሊረዱት፣ ሊገነዘቡት፣ ህይወታቸውን ሊቀይሩበት፣ አላህ ጋር ያላቸውን ግንኙነት ሊያስተካክሉበት፣ ቁርአን ጋር የተበላሻቸውን ግንኙነታቸውን አዲስ መስመር ሊከፍቱበት የሚገባ ምዕራፍ መሆኑን አመላካችና የሚያሳይ ሆኖ እናገኘዋለን። ለዚህ ነው እንግዲህ ስለ ኢልም በስፋት ይነገራል፣ ስለ ኢልም በስፋት ይወሳል። ቢዛት በዚህ ወቅት ላይ ግን ሰው ትኩረት ሊያደርግበት ይገባል። ለምን? ቁርአን የወረደበት ወር ስለሆነ። ቁርአንን ደግሞ ካለ ኢልም ልንረዳው አንችልም። ኢማም ዘረክሺ ረሕመቱላህ አለይህ ቁርአንን እንግዲህ በሚገርም ሁኔታ ተረድተው ለዚህ ኡማ አስተላልፈዋል ከተባሉት ታላላቅ የእስላም ምሁር የሆኑት አንዱ ዘረክሺ መን ለም የኩን ለሁ ዕልመን ወፈህመን ወተደቡረን ፊል ቁርአኒ ለም የንተፊዐ ሚነል ቁርአኒ ሸይአን፣ ቁርአንን በእውቀት በማስተንተን በተደቡር መቅራት ያልቻለ ሰው በእርግጥ ከቁርአን አይጠቀምም ይላሉ የዓለም ሲናገሩ። ከዚህ ቁርአን እንግዲህ ሪሳለተ ረባኒ አምላካዊ ህግ ነው የወረደው፣ የሰው ልጅ ህይወትን የቀየረና ያስተካከለው። ስለነዛ ሰሓባ ትውልድ ሲነሳ ሌላ ተአምር እኮ አልተፈጠረም። እና አቡበከር ልብ ውስጥ ያለፈው ረዲየላሁ ዐንሁ እና ዑመር ልብ ውስጥ ያረፈው ይህ ቁርአን ነውና ይህ ቁርአን ነበር ሰዎችን የቀየረው፣ ይህ ቁርአን ነበር ሰዎችን የለወጠውና የህይወት መንሃጅ አድርገው የያዙትን ሰዎች ነጃ ያወጣው። ከዚህ አንጻርም ነው እኛ የምንመለከተው የምናየው። ስለዚህ ኡመት ኢቅራ ቁርአንን ልንረዳበት የምንችልበት ወር፣ ቁርአን ጋር የምንገናኝበት ይህ የረመዳን ወር ነው። በዚህም ነው እንግዲህ ቁርአንን በማወቅ ያልቀሩት ሰዎች አይጠቀሙበትም። ወላሂ ላ አዕጀብ ይላሉ ሱፊያን ብን ዑየይና የተባሉት አሊም። እኔ በምንም አልገረምም ይላሉ። እኔ በምንም አልደነቅም። ቁርአንን እንደሚቀሩ ሰዎች እነዛ ቁርአንን የሚቀሩ ሰዎች የቁርአኑን ትርጉም ሳያውቁት እንደሚቀሩ ሰዎች ከይፈ የተለዘዙነ ቢልቁርአን፣ እንዴት ብለው ይሆን እነዛ ሰዎች በቁርአን የሚደሰቱት? እንዴት ብለው ይሆን በቁርአን የሚጠቀሙት? ይላሉ ረሕመቱላህ ዐለይህ። ስለዚህም ነው እንግዲህ ረመዳን ጋር ምናሰባ ሆኖ ረመዳን ጋር ተቀራይቶና ተገናኝቶ ኢልም ወሳኝ መሆኑን የምናነሳበት። ረመዳን ወደ መሄድ እየተዘጋጀ ነው። አሁንም ይህንን ጊዜ ለመለወጥ ያልተጠቀመበት ሰው እንተሃ፣ ወቅቱ ያለፈ ስለሆነ ልንጠቀምበት ግድ ይላል። ሰለፎቻችን እያለቀሱ ነበር። ሀያታቸው ሳይቀየር ሳይለወጥ ከነበሩበት መርሐላ አንድ step ወይም አንድ ደረጃ ሳይሻገሩ ረመዳን ሊወጣብን ነው እያሉ እየሰጉ እነ ኢብኑ ረጀብ አልሐንበሊ يا رمضان ترفق دموع المحبون تتدفق፣ ረመዳን እባክህ ረጋ በል ቀዝቀዝ በል ፈጠንክብን፣ የወዳጆችህ እምባ እየፈሰሰ የአፍቃሪዎችህ እምባ እያለቀሱ ነውና እባክህ አታምልጠን ይላሉ። ሀያታችንን ሳንለውጥበት፣ አላህ ጋር ግንኙነታችንን ሳናስተካክልበት፣ ቁርአን ጋር የተበላሸው አላቃችንን ሳንለውጥበት እንዳይወጣብን ያሰጋልና إخوة الإيمان። ለዚህ ነው እንግዲህ ኢልም ምን ያህል በህይወታችን ወሳኝ ነው፣ ምን ያህል አስፈላጊ ነው። ኢልምን በጥቅሉ ኢስላም በየትኛውም አይነት መልኩ ልንይዘው፣ ልንረዳው፣ ልንገነዘበው፣ ልንለፋበት፣ ጊዜያችንን፣ ገንዘባችንን፣ ወቅታችንን፣ ሀያታችንን ልንሰጥለት ይገባል። ዛሬ እንደ ዛሬው አይደለም ችላ ብለነው፣ እንደ ዛሬው አይደለም ሂጅራ አድርገነው ቀርቶ ሀያታቸውን ለሰጡት ሰዎች እንኳን ሩቅ እንደነበር ይናገራሉ። ኢማም ሻፊ ረሕመቱላህ ዐለይህ ሲገልጹ ለእስልምና እውቀት ሙሉ ሀያትህን ብትሰጠው እሱ ላንተ የሚሰጥህ ጥቂቱን ነው ይላሉ ረሕመቱላህ ዐለይህ። ሙሉ ሀያትህን ብትሰጠው፣ ሙሉ ጊዜህን ብትሰጠው እሱ የሚሰጥህ ግን ትንሿን ነው ይሉ ነበር ረሕመቱላህ ዐለይህ። አስቡት ያ ኢኽወተል ኢማን፣ ፈማ ባሉክ ሙሉ ሀያቱን ሰጥቶ ትንሽ ያገኘ ሰው ከሆነ እንዲሁ ጊዜውን በከንቱ ያሳለፈ ጊዜውን ያለ ኢልምና እውቀትን ሳይፈልግ የራቀ ሰው ምን ሊሆን ይችላል? ለዚህም ነው ኢማም ሻፊዒ በታሪካዊ ንግግራቸው من لم يصبر في ظل التعلم ساعة يصبر في ظل الجهل عمره كله፣ እውቀትን በመፈለግ በእውቀት ጥላ ስር ጥቂት ሰዓት መታገስ ያቃተው ሰው እድሜ ልኩን በጃሂልነት ይሶብራል ይላሉ ረሕመቱላህ ዐለይህ። እድሜ ልኩን በጃሂልነት የሶበረ ሰው መጨረሻው ምን ይሆናል? ጀሃነም። ምክንያቱም አላህን የማያውቁ ሰዎች መጠራቀሚያቸው ሊሆን የሚችለው ወይም ደግሞ የእነሱ ማረፊያ መሆን የሚችለው ይሄው ጀሃነም ነው። ስለዚህም ነው እንግዲህ እኔ ሐቂቀተን ስለ ኢልም ቁርአን ላይ የቀረቡትን፣ ስለ ኢልም ቁርአን ላይ የተወሱትን፣ በስፋት የተገነዘቡትን ነገር አይደለም ማየት የፈለግኩት እዚህ ቦታ ላይ። በአጠቃላይ ኢልምና እኛ ያለን ግንኙነት፣ ጊዜያችንን ኢልምን በመፈለግ ላይ እውቀትን በመሻት ላይ የምናሳልፍበት ሀያት ምን ያህል ነው የሚለው ነገር ሁሉም ራሱን እንዲፈትሽ፣ ሁሉም ራሱን እንዲመለከት፣ ሁሉም ራሱን ያለበትን ሙስተዋ እንዲያይና እንዲዳስስ ነው። በዚህ ላይ ነው እንግዲህ ይህንን ቀውል መሰረት አድርገን ሰዎች ይከፈላሉ።
ሰዎች በተለያየ ደረጃ ይገለጻሉ። الناس أربعة ይላሉ። ሰው ማለት አራት አይነት ነው። አንደኛው رجل يدري فيدري أنه يدري فهو عالم فسلوه፣ አዋቂ ሰው ነው ይላል። ያ ሰው ያውቃል፣ ይህ ሰው እውቀት አለውና ተጠቀሙበት፣ ወይም ከእውቀቱ ውሰዱለት፣ እውቀቱን ያዙለት ይላል። ሁለተኛው فرجل يدري فلا يدري أنه يدري فهو ناس فذكروه። ሁለተኛው ሰው ያውቃል፣ ማወቁን ግን ዘንግቷል፣ በእውቀቱ አልሰራበትም አልተጠቀመበትምና ይህን ሰው አስታውሱት ይላል። ሶስተኛው ሰው فرجل لا يدري فيدري أنه لا يدري فهو مسترشد فارشدوه። ሶስተኛው ሰው አያውቅም፣ አለማወቁን ግን ያውቃል። ይህ ሰው መልካም ነገር ፈላጊ ነውና ምሩት ይላል። አራተኛው አይነት ሰው فرجل لا يدري فلا يدري أنه لا يدري فهو جاهل فارفضوه። አራተኛው አያውቅም፣ አለማወቁንም አያውቅም፣ ይህ ሰው ጃሂል ነው ራቁት ይላል። ለምን? ጃሂል ሰው እምቢ ብሎ ነው የሚረታ። ኢማሙ ሻፊዒ አሊም ጋር ተከራክሬ አሊም ጋር ተወያይቼ አሸንፎኝ አያውቅም ይላሉ። ጃሂል ግን ያሸንፈኛል። በምን? እምቢ ብሎ ያሸንፋል። ጃሂል በእውቀት አይደለም የሚያሸንፈው፣ በመረጃ አይደለም ሰዎችን የሚረታው፣ በኢናድ በእምቢተኝነት ወይም ለዚህ ነው እኮ ጃሂል ማለት أعداء نفسه የነፍሱ ጠላት ማለት ነው ጃሂል ሰው ማለት። በጣም ከሚገርሙኝ ዑለማዎች አንድ ኪታብ ላይ ተዕቢር ሲያደርጉ ጃህልን ያየሁት ተዕቢር ይገርመኛል። ጃህል ማለት ይላሉ ተዕሪፍ ሲያደርጉት أن تترك يقين ما عندك لظن ما عند غيرك ነው ይላሉ። ጃህል ማለት አንተ ጋር ያለውን እርግጠኛ ነገር ለሰዎች ጥርጣሬ ስትል መልቀቅ ነው ይላሉ። ጃህል ማለት በራስ እንዳትተማመን፣ በራስ ሙሉ እምነት እንዳይኖርህ ያደርግሃል። ሁልጊዜ ተከታይ ነው የሚያደርግህ። ሁልጊዜ ሰዎች በሄዱበት መንገድ ነው የሚያስጉዙ። እዚህ ያለው ወንድሜን አይንህ እያየ እየተመለከትከው አንተ የምታውቀው ሲፋ አለው፣ ሰዎች ከለ እንደዚህ ነው ይሉሃል፣ መርሃባ ብለህ ትቀበላቸዋለህ። አንተ የምታውቀው ሰው ያው ሰው ነው። ሰዎች በነገሩ ግን ትነዳለህ። ለምን? በራስህ መተማመን አትችልም። ሰው ዓሊም ሲሆን እውቀት ሲኖረው ግን በራሱ ይተማመናል። እውቀት ሲኖረው ራሱን አምኖ በራሱ ይጓዛል። ስለዚህ ነው እንግዲህ እውቀትን ለሚፈልጉ ሰዎች ረሱሉል አሚን ሰለላሁ ዐለይሂ ወሰለም እንደገለጹት መላኢኮች የሚያጅቧቸው፣ መላኢኮች የሚከተሏቸው፣ የባህር አሳዎች ሳይሆኑ ተስቢህ የሚያደርጉላቸው የተገለጸው። ከዚህ አንጻር ነው እውቀትን ለመፈለግ ሙሉ ሀያታችንን ጊዜያችንን መስጠት አለብን ተብሎ የሚታሰበው። ስለ እውቀት አሁንም ስንዳስስ ስናነሳ ከምናያቸው ነገሮች አስላፉና አጅዳዱና ለኛ ምሳሌዎች ናቸው፣ ለኛ ሞዴሎች ናቸው። እነሱን ሞዴል አድርገን መነሳታችን ነው ምናልባት ለለውጥ እንቅስቃሴ የሚረዳ። ዛሬ ብዙ ጊዜ ሰዎች ማንን አይተን እንለወጥ? ሰው የሚያያቸውን ሰዎች ለመምሰል ይጥራል። ወጣቱ እነከሌ ኳስ ተጫዋቾች ስማቸውን የቤት ቁጥራቸውን ሳይቀር ያሐፍዛል። ስለ ታሪኩ ግን ማንነት አያውቅም ወይም አይረዳም። እነዛን ሰዎች አለማወቁ ከእምነቱ እንዲርቅ አድርጎታል። ሰራሃ ዑለማውል ኢስላምን ለእስልምና ሀያታቸውን የሰጡትን ሰዎች ብናውቃቸው ብንረዳቸው ግን ምን ማድረግ እንችላለን? ጊዜያችንን እነዛን ሰዎች በመከተል እንጨርሳለን። ትንሽ ይሁን ትልቅ፣ ማንኛውም አይነት ሰው ይሁን ከዛ ሰው ኸይሩን ለመጠቀም ሰዎች በልጅነታቸው አይደለም ወይም ደግሞ የእድሜያቸው ማነስ አይደለም፣ በዛ እድሜያቸው ያወቁት እውቀትና ይዘው ያለፉት መልካም ነገር ነው። ለሰው ልጅ መልካም ነገር አውርሰው ማለፋቸው፣ ጥሩን ነገር አሳይተው መጓዛቸው ወይም የሆነ ነህጅ ቀርጸው ማለፋቸው ነው ኡማው እነዛን ሰዎች እቅትባስ አድርጎ ከኑራቸው ተከትሎ ሊሄድ የሚገባው። ከዛ አንጻርም ነው የምናየው ኢማም ወይም ደግሞ አባ ሁረይራ ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸው። ኢልም ሲነሳ ሁልጊዜ አባ ሁረይራ ይታወሳሉ። ስለ ኢልም ሲነገር ሁልጊዜ አባ ሁረይራ ትዝ ይላሉ። ለምን? አባ ሁረይራ የማያውቅ ሰው አይኖርም። ስለ አባ ሁረይራ ስም ረዲየላሁ ዐንሁ ያልሰማ ሰው አይኖርም በምድር ላይ። ሰው ሁሉ ሰምቶ የሚወዳቸው የነብዩ ዱዓ የደረሰላቸው ሰለላሁ ዐለይሂ ወሰለም ሰው ናቸውና አባ ሁረይራ ነብዩ ጋር በጣም ጥቂት እድሜ ነው ያሳለፉት። 3 ዓመት ማትሞላ ጊዜ አሳልፈው ከ7000 በላይ ሐዲሶችን ከነብዩ እመት ወይም ለነብዩ እመት ያስተላለፉ ሰው ናቸው። ይህ ሰው ሀያታቸውን የገፉት ምን ላይ ነበር? ጊዜያቸውን ያሳለፉት በምን ነበር? ነብዩን ካወቁበት ነብዩ ጋር ከተገናኙበት ጊዜ ጀምሮ እስልምናን ለመረዳት ለማወቅ ለኡማው የሆነ ነገር ሰርቶ ለማለፍ ጥረት ያደርጉ ነበር። አንድ ትልቅ በሽታ አለ። አንድ ትልቅ ነገር አለ። እኛ ጋር ያለው በሽታ እነዚያ ሰዎች የሚያሳዩን ጥሞ በዱንያ ላይ የሆነ ደውር የሌለው ሰው ማለት፣ በዱንያ ላይ የሆነ ሚና የሌለው ሰው ማለት ከንቱ ሰው ነው። አዲብ አልሚስሪ እንዲሁ ሙሐመድ ራፊ ምን ይላሉ? إذا لم تزد في الدنيا شيء وأنت زائد فيها ይላሉ። ዱንያ ላይ መጥተህ አንዳች ነገር መጨመር ካልቻልክ አንተ በዱንያ ላይ የመጣህ ጭማሪ ሸክም ነህ ይላሉ። ምክንያቱም ሙስሊም በሀያት ላይ ሲገኝ ሚና አለው፣ ደውር አለው። ቢያንስ የሆነ ነገር ጨምሮ ማለፍ አለበት። لازم أن يقدم شيء፣ አንድ ነገር አልፎ አንድ ነገር ጥሎ መሄድ መቻል አለበት። بسماتك في وجه الدنيا أو في دنيا الآخرين፣ በዱንያ ላይ የሆነ ፈገግታህን ጥለህ የሆነ ኸይርህን አስታውሰህ። ለምን ሁልጊዜ ኸይርህን ጥለህ ባለፍክ ቁጥር كما يقول شاعر الإسلام دقات المرء القلب قائلة له إن الحياة دقائق وثواني فاعمل لنفسك قبل الموت ذكراها فإنما الذكرى عمر ثاني። የሰው ልጅ የልብ ትርታ ብሎ ይላል دقات المرء القلب قائلة له إن الحياة ህይወት ማለት دقائق وثواني የሰከንዶችና የደቂቃዎች ጥርቅም ነው። فاعمل لنفسك قبل الموت ذكراها ለነፍስህ መልካም ነገርን ጥለህ እለፍለት፣ ከመሞት በፊት ታሪክን አስቀምጥላት። فإنما الذكرى عمر ثاني መልካም ተግባር ሁለተኛ ዕድሜ ነው ይላሉ። ዛሬ ጥለህ ያለፍከው ኸይር ዑመር የተወሱት በምንድን ነው? አቡበከር የተወሱት በምንድን ነው? ባሳለፏት መልካም ጊዜ፣ በሰሯት ኸይር ስራ። ለዚህ ነው እኮ ሰይድና ዑመር ብን ኸጣብ والله ليالي من ليالي أبا بكر خير من آل بيت عمر ይላሉ رضي الله عنه። የአቡበከር ስዲቅ በሕይወት ላይ ያሳለፏት አንዲት ሌሊት ከዑመር ቤተሰቦች የዕድሜ ዘመን ትበልጣለች ይላሉ رحمة الله عليه። ለዚህ ነበር ዑመር ليت أمي عمر أن تلد عمر፣ ምን ነው የዑመር እናት እኔን ዑመርን ባልወለደችኝ፣ አቡበከር ላይ የበቀለ ሰውነት ላይ ያረፈች አንዲት ጸጉር አድርጎ አላህ ፈጥሮ በነበር ይላሉ رضي الله عنه። ምክንያቱም የአቡበከር አንዲት ቀን የዑመር ቤተሰቦች ዕድሜ። ለዚህም ነው ኢማሙ ሸምሰዲን ዘሐቢ في سير أعلام النبلاء በተባለው ኪታባቸው ላይ ሲገልጹት أعلام هذه الأمة የዚህ ኡመት ታላላቅ ሰዎች አንዲት ቀን ምናልባት የሰው ልጅ የአንድ ሰው ዕድሜ ሊሆን ይችላል ይላሉ። የእነሱ አንድ ቀን የኔና ያንተ ዕድሜ ሊሆን ይችላል። በአንድ ቀን ውስጥ የሰሩት ስራ። እነዚህን ሰዎች እንድንከተል ታሪካቸውና ማንነታቸውን ማወቅ ግድ ይላል። አባ ሁረይራ ረዲየላሁ ዐንሁ እስልምናን ተቀብለው በነቢዩ ሂዳያን አግኝተው እስልምናን ከያዙ በኋላ ለእስልምና የሆነ ነገር ተቅዲም ማድረግ እንዳለባቸው አምነዋል። ምክንያቱም አሁንም ፈርቁ ያለው በዚህ ነው። ልዩነቱ ያለው እኛና እነሱ ጋር ይህ ነው። እነሱ እስልምናን ካወቁ በኋላ ቢያንስ የሆነ ነገር ጥለው ማለፍ እንዳለባቸው፣ አኸራቸው ላይ የሚጠብቃቸው አንድ ዋስትና ማስቀመጥ እንዳለባቸው ያምናሉ። እኛ ደግሞ ካስጨነቀንም የዱንያ ጉዳይ ነው፣ ካሳሰበንም እቹ ቀሪው ሀያት ናት። ለቤተሰቦቼ ለልጆቼ ምናልባት በሐራም ዋሽቼ ቀጥፌ አጭበርብሬ ሪባም ውስጥ ገብቼ ተዘፍቄ አንድ ነገር ጥየላቸው ልለፍ። እኔ በሐራም የሰበሰብኩትን ገንዘብ ምናልባት አላህ ኸይረኛ ልጅ ይሰጠኝና እሱ ኸይር ይሰራበታል። በእኔ ገንዘብ ልጄ ጀነት ይገባል፣ እኔ በገንዘብ የጀሃነም ወርዳለሁ። ሱብሓነል ኻሊቅ። የእኛ ጉጉትና ህልም፣ የእኛ ጭንቀትና ልፋት እነዚህ ነገሮች ላይ ነው የሚታየው። እነዛ ሰዎች ግን በዱንያ ላይ አንድ ነገር ጥለው ማለፍ እንዳለባቸው ያምናሉ። ለዚህም ሲሉ ማንኛውንም መስዋዕትነት ይከፍላሉ። ዕልምን መፈለግ መሸቃ ነው። እውቀትን መፈለግ ተዓብና ድካም ይፈልጋል። እንግልትን ይሻል። ሰው ልጅ እንዲሁ የሚያገኘው የተመቻቸ አይደለም። ወይም ደግሞ እንዲሁ ጠሪቅ ሙፈረሽ ቢልወርድ አበባ የተነጠፈበት በአበባ ጉዝጓዝ የተነጠፈ መንገድ አልነበረም። አባ ሁረይራ ታላቅ ሶሐቢዩን ጀሊል አላህ ስራቸው ይውደድላቸውና አብዱራህማን ብን ሰኽር ነቢዩ ጋር 3 ዓመት ኑረው ከ7,000 በላይ ሐዲስ ስለ ኡማው ሲያስተላልፉ ምን ነበሩ? ያ ሰው ሚን አህሉ ሰፋ መዲና ላይ ከሚኖሩ የነቢዩ ቤት ጀርባ ከሚኖሩ የመዲና ድሆች ነበሩ። አቡ ሁረይራ ምን ይላሉ መሰላቸው? إخوة الإيمان ወላሂ ይላሉ كنت أصرع እኔ እወድቅ ነበር ይላሉ። እወድቅ ነበር፣ በተለያየ ቦታዎች ላይ እወድቃለሁ። ሰዎች ሲጥለኝ የአውድቅ በሽታ ይመስላቸዋል ይላሉ። እኔን ግን የሚጥለኝ 3 ቀን 4 ቀን ምግብ ሳልበላ እየቆየው ረሃብ ነበር እንዳውድቅ የሚጥለኝ ይላሉ ረሕመቱላህ ዐለይህ። አቡ ሁረይራን ያክል ሰሐቢ እንደ አውድቅ ረሃብ እየጣላቸው 3 ቀንና 4 ቀን ምግብ ሳያገኙ እያለፉ ነበር ለዚህ ኡማይን ሐዲስ ለመሰብሰብ የቻሉት ወይም ደግሞ ያሳለፉት። ወላሂ ይላሉ አቡ ሁረይራ መውቂፎቻቸውን ሲናገሩ አንድ ቀን በጣም ራበኝ ይላሉ። ራበኝና መስጊድ በር ላይ ቁሜ አቡበከር ወጡ አሉ። አያቱ ሰደቃ የሰደቃ አያት ቀራሁላቸው አሉ። ማሻአላህ ብለውኝ ያለፉ አሉ አቡበከር። ዑመር መጡ። አያቱ ሰደቃ ቀራሁላቸው ማሻአላህ ብለውኝ ዑመርም አለፉ አሉ። ከዛ ረሱሉላህ መጡ። የአያቱ ሰደቃን ስቀራላቸው ሰለላሁ ዐለይሂ ወሰለም ገባቸው። ናስቲ ቤት ተከተለኝ አሉኝ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። እቤት ገባው። እቤት ገባህና ነብዩ ሲጠይቁ ቤት ውስጥ ምን አለ ብለው ሲጠይቁ አንዲት ሳህን ወተት አለች አሉት። ያችን ሳህን ወተት ይዘዋት መጡ። እንድጠጣት ሊሰጡኝ ነው ብዬ ስል ነብዩ በል ጓደኞችን አህሉ ሰፋዎችን የመዲና ድሆችን ጥራቸው አሉኝ አሉ። አህሉ ሰፋ ማለት ራሳቸውን ለዕልም ሰጥተው ራሳቸውን በድህነት ላይ ያስቀመጡ ጊዜያቸውን ሁሉ ለዕልም የሰጡ ሰዎች ናቸው። አቡ ሁረይራ ወላሂ ደነገጥኩ አሉ። እችን ለኔ የማትበቃ ወተት ነብዩ ሰለላሁ ዐለይሂ ወሰለም ሂድና ጓደኞችህን ጥራ ብለው ሂጄ ጠራሁ አሉ። ጠርቼ ስመጣ ደግሞ ያ ሳይገርመኝ ቀድሜ እጠጣለሁ ስል በል በየተራ አስገባቸው አሉኝ አሉ። በር ላይ ቁሜ ሰዎችን ማስገባት ጀመርኩ አሉ። ሁሉም ጠጡ። ሲጨርሱ በል ጠጣ አሉኝ አሉ ረዲየላሁ ዐንሁ። ያ ረሱላላህ ከአንቱ ተቀድሜ አልጠጣም። አይ አንተ ነህ የተራብከውና ጠጣ አሉኝ አሉ። ጠጣሁ አሉ አንዴ እስክጠግብ። ጠጥቼ ስሰጣቸው ድገም አሉኝ አሉ። ጠግብ ያለው አይ ሁለተኛ ድገም አለኝ አሉ። ሁለተኛ ደገምኩ። በሉ ያዙ ስላቸው አይ ሶስተኛ ጠጣ አሉኝ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሶስተኛም ጠጣሁ። ከዚያ በኋላ ሰጠኋቸው። ምን አሉ ረሱል? ያኒ ጠጣ አራተኛ ሲሉ ወላሂ ያ ረሱላላህ ከዚህ በላይ ከጨመርኩ ሆዴ ይቀደዳል አልኳቸው አለ ረዲየላሁ። መርሐባ ብለው ተቀብለውኝ ነብዩ ጠጡ ይላል ረዲየላሁ ዐንሁ። ፈክሩ ያ ኢኽዋን፣ መሸቃውን ወይም ደግሞ ተዓቡን እንግልቱን ይሄን ኢልም ለመፈለግ ያሳለፉትን የሰጡትን ጊዜ ዛሬ ጊዜያችንን በከንቱ እናሳልፈዋለን። ፊማ ላ ያዕኒና ወላ ለዱንያ ወላ ለአኸራ በማይበጅ ነገር በከንቱ ሐያታችንን እንጨርሰዋለን። ለዚህ ነበር ይህ የገባቸው የእስልምና ምሁራኖች ሲገልጹ አንድ ሙሐሲብ የሚባሉ ዓሊም ሰለፍ ሰው ሲናገሩ ምን ይላሉ መሰላችሁ? ወላሂ ለው ካነ ልወቅት አን ዩሽተራ ቢልማል ለአንፈቅት ኩሉ ማ አምሊከሁ። ጊዜ በገንዘብ የሚገዛ በነበረ ያለኝን ሀብት ሁሉ ጊዜን ለመግዛት አውለው ነበር ይላሉ። ከማን እንዴት ለምን ይሏቸዋል። እምገዛው እስልምናንና ሙስሊሞችን ለመካደም። ከማን ትገዙታለሁ ሲሏቸው ጊዜ ከተረፋቸው ወጣቶች ይሉ ነበር ረሕመቱላህ ዐለይህ። ጊዜያቸውን የሚያሳልፉበት አጥተው ለዱንያ ለአኸራ በማይበጅ ነገር ላይ ከሚያሳልፉት ወጣቶች የእነሱ ጊዜ እኮ አልቆ ነው። ተመልከቱት ኢኽዋን፣ የእነሱ ጊዜ አንሶባቸው፣ ያቺ ዕድሜ አጥራባቸው፣ ያቺ ዕድሜ አንሳባቸው ሌላ ተጨማሪን ጊዜ ይፈልጉ ነበር። የሰዎችን ዕድሜ ተውሰው ለኢስላም የሆነች ነገር አበርክተው ለማለፍ ይጥሩ ነበር። ይህ ነው የሰለፎቻችን ታሪክ። ይህ ነው የዕልም ፍለጋው ጉዞ። አሁንም እዚሁ ዕልም ፍለጋ ውስጥ ነው እኔ የምቆየው። ቢያንስ የእነዛን ሰዎች ማንነት ማወቃችን ራሳችን ያለንበትን ተጨባጭ እንድንፈትሽ ግዴታ አመላካች ነገር ስለሚሆን። ሂሻም እብን ዐምር ረሕመቱላህ ዐለይህ፣ ሂሻም እብን ዐምር የሚባሉ ሙሐዲስ አሉ። ይህ ዓሊም ሰው አላህ ስራቸውን ይውደድላቸውና የ13 ዓመት ልጅ ሁነው ሻም ኢራቅ እንትን ፈለስጢን ላይ ነበር የሚኖሩት። የ13 ዓመት ልጅ ሁኜ ሐዲሶችን ቀርቻለሁ ይላሉ። የተለያዩ ሐዲሶች ጥያቄዎች ነበሩኝ። ያን ሐዲስ ለመማር አባቴ ቤቱን በ20 ዲናር ወርቅ ሸጠና ስንቅ ሰጠኝ አሉ። የነቢዩን ሐዲስ ለመማር ማን ጋር መጣው? ኢማሙ ማሊክ ጋር መዲና መጣው። ኢማሙ ማሊክ ጋር መዲና መጣው። ለኢማሙ ማሊክ የ13 ዓመት ልጅ ፈክሩ። ለኢማሙ ማሊክ ብዙ ጥያቄ አዘጋጅቻለሁ። ግን እዛ ሲመጡ ኢማም ማሊክ ኢማም ዳር አልሂጅረተይን ከአራቱም የምድር አቅጣጫ ሰው የሚመጣበት ዑለማው የሚሰባሰብበት ታላላቆች የሚገኙበት መድረክ ነውና ማን ይስማቸው? ማን ያስገባቸው? ሲገቡ ይሄ የልጅ መጅሊስ አይደለም ውጣ ተባሉ። ልጅ አይገባም የዑለማዎች መድረክ ነው ተባሉ። እንዲህ ደግሞ ኢልምን የነብዩን ሐዲስ ልማር መጥቼ ማን ነው የሚከለክለኝ አሉና ሳያስፈቅዱ ገቡ። ኢማሙ ማሊክ አንተ ልጅ ያጠፋህ አሏቸው። አኽጣት አደብ ጥሰሃል፣ የመጅሊሱን አደብ ጥሰሃል፣ ሳይፈቀድልህ ገብተሃል አሉና ደረሳቸውን ጠሩና አለንጋ ሰጡት። ስላጠፋ 15 ግረፉ አሉ። ወጡና ደረሳቸው 15 ባለንጋ ገረፋቸው። ሂሻም ብን ዐምር የ13 ዓመት ህፃን ልጅ ናቸው። በር ላይ ተቀምጠው ማልቀስ ጀመሩ። ኢማም ማሊክ ደርሳቸውን ጨርሰው ለሰላት ሲወጡ ያ ልጅ በር ላይ ያለቅሳል። ሲያዩት ደነገጡ። يا صغير أو أوجعك፣ አንተ ልጅ ሲገርፋ አሳመመህ እንዴ? ይህን ያህል ሰዓት ታለቅሳለህ ሲላቸው ምን አሉ? ያ ኢማም ሂሻም ብን ዐምር ያ ህፃን ልጅ والله يا إمام አባቴ ቤቱን ሽጦ የነቢዩን ሐዲስ ለመማር ስንቅ አድርጎ ላከኝ። እርስዎ እዚህ ብመጣ ገረፉኝ። ወላሂ አላህ ፊት እጠይቅዎታለሁ አላቸው። የ13 ዓመት ህፃን ልጅ ደነገጡ። ያልጠበቁት ነገር ሲመጣባቸው ما المخرج إذن يا صغير፣ አንተ ልጅ መፍትሄው ምንድን ነው? አላህ ፊት እንዳልጠየቅ መዳኛው ምንድን ነው ሲሉት بكل سوط ضربتني أن تعلمني حديث رسول الله፣ በገረፉኝ አለንጋ ልክ የነቢዩን ሐዲስ ሊያስተምሩኝ አላቸው ሰለላሁ ዐለይሂ ወሰለም። ኢማም ማሊክ ጀመሩ። عن فلان عن فلان عن رسول الله صلوات الله وسلم እያሉ 15 ሐዲስ ነገሩት። ኢማም ሂሻም ዓምር ቀጠሉ። يا إمام زد في الضرب وزد من الحديث፣ ያ ኢማም ሌላ 15 ይገረፉኝና ሌላ 15 የነቢዩን ሐዲስ ያስተምሩኝ አሉ ረዲየላሁ ዐንሁ። ፈክሩ ኢኽዋን፣ ይህ ሰው ነበሩ። ሲልሲለት ሐዲስ ሰሂሃ ውስጥ ገብታችሁ ሰሂህ ከሚባሉት ሰነዶች ወይም أسماء الرجال ውስጥ ከምናገኛቸው ሰዎች አንዱ ሂሻም ብን ዐምር ናቸው። እየተገረፉ ያገኙት እውቀት። ዛሬ መድረኩ ተፈጥሯል። ብዙ ነገሮች ተዘጋጅተዋል። ብዙ እድሎች ተመቻችተዋል። ማን ተጠቀመበት? ማን እየሰራበት ነው? ማን ነው እውቀትን ለማግኘት ጊዜውን የሰጠው፣ ራሱን ያጋለጠው፣ ለተወሰነ ጊዜ ከሐያቱ ውስጥ ሰጥቶ ለማሳለፍ የሞከረው? የለም። ተገርፈው ቤት ንብረታቸውን ሽጠው የነቢዩን ሐዲስ ለመማር አገር አቋርጠው ይመጣሉ። ይሄ ታሪክ የኢማም ሂሻም ብን ዐምር ታሪክ ለእኔና ለአንተ ምሳሌ ነው። ኢማም ሂሻም ብን ዐምር ስናነሳ ኢማሙ ማሊክን አንስተናልና ስለ ኢማሙ ማሊክ አንድ ነገር ልል እወዳለሁ፣ ለወጣቶች ያስተምራል ብዬ ስለማምን። ኢማም ማሊክ የ18 ዓመት ልጅ ሆነው ሐዲስ ይቀራሉ። ሐዲስ እየቀሩ ሐዲስ ቀርተው ሲጨርሱ አላህ ይዘንላቸውና አንድ ሐዲስ ሲናገር የሐዲስ አስተማሪያቸው ምን ያደርጉ ነበር መሰላችሁ? አንድ ሐዲስ ሲናገር አንድ ቋጠሮ ይቋጥራሉ። ሁለተኛ ሐዲስ ሲናገር ሌላ ቋጠሮ ይቋጥራሉ። ሶስት እያሉ ሸኽየው 30 ሐዲስ ተናገረ፣ እሳቸው 30 ቋጠሮ ቋጠሩ። ልክ ደርሶ አበቃ። ትምህርቱ ሲያበቃ አብሯቸው የሚቀራ ጓደኛቸውን ሸሪካቸውን ጠሩት። እስቲ ሐዲሱን ተሰማኝ አሉት። ሐፍዘውታል። 30 ሐዲስ። ሐዲሱ እኮ እንደኛ አይደለም يا إخوان። قال رسول الله ተብሎ የሚነገር ሐዲስ የለም። أسماء الرجال እየተጠቀሰ عن فلان عن فلان عن رسول الله እየተባለ ነው። መርሐባ አለ፣ ተቀመጠ ላይ ያዳምጣቸው። አንድ ክር ይፈታሉ፣ አንዱን ሐዲስ ይናገራሉ። አንዷን ቋጠሮ ይፈታሉ፣ ሁለተኛውን ይቀጥላሉ እያሉ 29ኙን ሐዲስ ተናገሩ። ምን ቀራቸው? 30ኛው ሐዲስ። ክሯ ተፈታች፣ ሐዲሷ ግን የለችም። አልትዝ አላለቻቸውም፣ ረሷት። ከዚያ በኋላ ጠየቁ ጓደኛቸውን፣ 30ኛዋ ሐዲስ ምን ነበረች ብለው ጠየቁት። يا مالك أما كنت حاضرا معنا፣ ትምህርቱ ሲሰጥ ከእኛ ጋር አልነበርክም እንዲህ አላቸው። رحمة الله عليه። የት ሂደህ ነበር አላቸው። ነበርኩ ግን ረሳሁት አላቸው። ሸኽየው አብሯቸው ያለው ጓደኛቸው ምን እንዳለ ታውቃላችሁ? ضاع الحفظ من هذه الأمة፣ ከዚህ ኡመት ሙሐመድ ላይ ሂፍዝ ጠፋ አላቸው رحمة الله عليه። ከ30ው አንዱን ስለሳቱት። ዛሬ እዚች መድረክ ላይ አንድ ሐዲስ ሐፍዞ መውጣት የሚችል ሰው አለ ከመካከላችን? አንድ ቃል አላህ ቃለ ረሱል ሰምቶ በአእምሮ ይዞ መውጣት የሚችል አለ? بالله عليكم አስቡት። ለዚህ ነው እነ ኢማም ማሊክ እና እነ ኢብኑ ሽሃብ ዛሬ እኛ ያለንበትን ወቅት መጥተው ቢመለከቱ ምን ሊሉን ይችላሉ? ያለንን مسافة፣ በመካከላችን ያለው ርቀት፣ በመካከላችን ያለው ልዩነትና gap ምን ያህል እንደሰፋ ተመልከቱት። ምን ያህል። ለዚህ ነው እንግዲህ እነዛ ዑለማ ሀያታቸውን ለኢልም የሰጡ። ምናልባት አርስታችን ላይ ስትመለከቱት قل هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁትና የማያውቁት እኩል ናቸው ይላል አላህ سبحانه وتعالى። አይገናኙም፣ ሊገናኙም አይችሉም። ለዚህም ነበር በዚህ እውቀታቸው ትልቅ ደረጃ ደርሰዋል። በዚህ እውቀታቸው ትልቅ ነገርን ከስበዋል። ኢማም ማሊክ በ18 ዓመታቸው እንዲያሐፈዙት ሰው በ21 ዓመታቸው ኢማም ዳር አልሂጅረተይን፣ የነቢዩ መስጂድ ኢማም ተደርገው ተቀምጠዋል። የ21 ዓመት ወጣት ሆነው ነው የነቢዩ መስጂድ ኢማም ተደርገው፣ ሙፍቲ ዳር አልሂጅረተይን ተደርገው ሲቀመጡ በወቅቱ የነበሩት 76 ዓሊሞች ለብቃታቸው ማረጋገጫ ፈርመውላቸው ነው። ኢኽዋን፣ ለዚህ ቦታ የሚሆኑት ሰው እሳቸው ናቸው ተብለው የ21 ዓመት ወጣት ኢማም ማሊክ رحمة الله عليه። ይህ ነው ታሪካችን የሚያስተምረን። እነዚህ ሰዎች ናቸው ያለፉበትን መንገድ። ኢማም እብን አልቀይም አልጀውዚ ፈዋኢድ በሚባለው ኪታባቸው ላይ የሚገርም ነገር ይገልጻሉ። ምን ይላሉ? الطريق طريق تعب فيه آدم وناح لأجله نوح ورمي إلى النار خليل واضطجع لذبح إسماعيل ونشر بالمنشار زكريا وذبح سيد حاصر يحيى وقاس ضرع أيوب وزاد بكاء داود وعالج أذى محمد صلوات الله عليه وسلم بكثير أنواع الأذى فبماذا تستعجلون؟ የጀነት መንገድ ብለው ይቆጥራሉ ኢማም ኢብን አልቀይም አልጀውዚ። ይሄ የጀነት መንገድ ይላሉ الطريق طريق تعب فيه آدم፣ አባታችን አደም የደከሙበት ከጀነት የወጡበት ነው። وناح لأجله نوح፣ ሰይድና ኑህ 950 ዓመት ሰዎችን የጠሩበት ነው። ورمي في النار خليل፣ ሰይድና ኢብራሂም እሳት ላይ የተወረወሩበት። واضطجع لذبح إسماعيل፣ እስማኤል عليه السلام ራሳቸውን ለእርድ ያቀረቡበት። ونشر بالمنشار زكريا፣ ሰይድና ዘከርያ عليه السلام ራሳቸውን በመጋዝ የተመገዙበት። وذبح سيد حاصر يحيى፣ ያሕያ نبي من أنبياء الله አንገታቸው ተቆርጦ ለይሁዲ ሀዲያ የተሰጠበት። ሰይድና አዩብ ብዙ ዓመታቶችን በበሽታ የተሰቃዩበትና የሶበሩበት። ሰይድና ዳውድ በለቅሶ ያሳለፉት። ሰይድና ረሱሉል አሚን ሰለላሁ ዐለይሂ ወሰለም በተለያዩ ማዕቀቦች፣ በተለያዩ ችግሮች፣ በተለያዩ እንግልቶች ያሳልፈው ፈቢማዛ ተስተዕጅሉን፣ ለምን ቸኮላችሁ፣ 10 ዓመት መታገስ አቃታችሁ ብለው ሶሓባዎቻቸውን ያጠናከሩበት ነው። አይነ አንተ ሚን ሀኡላ ይላሉ። መንገዱ ይሄ ነው፣ አንተ የት ነው ያለው ከነዚህ ሰዎች አንጻር ሲታይ ይላሉ። የሰለፎቻችን መንገድ ይሄ፣ የእኛ መንገድ የት ነው? ዑለማዎቻችንን ስናነሳ የአንዱ ሀያት ከሌላው ሀያት በሚገርም ሁኔታ ሆኖ እናገኘዋለን። ኢማሙ ማሊክ ሲነሱ ኢማሙ ሻፊዒ ይወሳሉ። ለምን? ልጅ ናቸው። የኢማም ማሊክ ደረሳ ናቸው። ከልጅነታቸው ለእስልምና ሀዲያ የተሰጡ ሰው ናቸው። እናታቸው ገና የ6 ዓመት ልጅ ሁነው ለኢስላም ቢጠቅም፣ ለኡማው አንድ ነገር ሰርቶ ማለፍ ቢችል፣ ለዚህ ኡማ አንዲት ነገርን ቢፈጥርና ቢያበረክት ብለው በልጅነታቸው ለኢስላም ሰጧቸው። ለዚህ ነው እኮ ኢማሙ ሻፊ ረሕመቱላህ አለይህ ትልቁ ኪታባቸው ኡሚ የሚል ኪታብ ነው። ለእናታቸው ውለታ፣ እናታቸው ላደረጉላቸው መልካም አስተዋጽኦ። ወላሂ ይላሉ፣ እናቴ ቁርአን አቅሪ ቤት ስታስገባኝ በጣም ችግረኛ ሴት ነበረችና አባት የለኝምና የምትከፍለው ገንዘብ አልነበራትም ለቁርአን አቅሪ። ስለዚህ ምን ነበር ያደረገችው ይላሉ። ለቁርአን አቅሪው ቃል የተጋባችው አንድ ነገር ነው። ይህ ልጅ ወላጅ የለውም፣ እምከፍልለት ሳንቲም ስለሌለኝ አንድ ቀን እሱ ሊያቀራልህ ቁርአን አንተ ሳትኖር አንተ አንድ ቀን ልታቀራው በዚህ ተስማምቶ ነው የገባሁት ይላሉ ረሕመቱላህ አለይህ። አንድ ብር ቁርአን ቤት የሚከፍልላቸው አልነበረም። ለዚህም ነው ከኢማሙ ሻፊዒን ሀያት ስትመለከቱት በጣም ችግረኛ ከመሆናቸው የተነሳ አላህ ይዘንላቸውና ምን ይሉ ነበር መሰላችሁ? ወላሂ አንድ የነብዩ ሐዲስ ስሰማ አፈር ላይ ነበር የምጽፈው ይላሉ፣ ወረቀትና እስክሪብቶ ስለማላገኝ መጻፊያ። ያንን ከሐፈዝኩ በኋላ ነው አጥፍቼ ሌላ የምተካው ይሉ ነበር። አላህ ስራቸው ይውደድላቸው። ይዘን ኢማም ሻፊዒ በዚህ አይነት ኢልሙን ከሰቡት፣ በዚህ አይነት ኢልሙን ያዙት። አላህ ሂፍዙን አገራላቸው፣ አላህ ሂፍዙን አቀለለላቸው። ያዩትን ይሐፍዙ ነበር፣ የሰሙትን ይይዙ ነበር። የሚገርም ጭንቅላት ሰጣቸው አላህ ስብሓነሁ ወተዓላ። ለፉ፣ ታገሉ፣ አላህ በሩን ከፈተላቸው፣ እንቅፋቱን አስወገደላቸው። ኢማም ሻፊዒ አንድ መጽሐፍ ይዘው ገልጠው ሌላውን ሸፍነው ነበር ተቀላቅሎ እንዳልሐፍዘው ይላሉ። በአንድ ጊዜ ማሐፈዝ የምፈልገውን part ብቻ ነበር ይዤ የማሐፍዘው ይላሉ። አላህ ስራቸው እንደላቸው ነው። ያን እየሐፈዙ አደጉ። አንድ ጊዜ በልጅነታቸው ከኢማሙ ማሊክ ደረሳ ናቸው። በወቅቱ ታላቅ የሐዲስ ስብስብ ተብሎ የሚታወቀው የኢማሙ ማሊክ ኪታብ ሙወጣ የሚባለው ኪታብ ነውና ሙወጣን ተዋሷቸው። ያን ሙወጣ ኪታብ ይዘው ረሕመቱላህ ዐለይህ ምን አሉ? ሙወጣውን ኪታብ ይዘው 15 ቀን ያክል አሳልፈው መለሱላቸው። ኢማሙ ማሊክ ጠየቋቸው፣ ያ መሐመድ ብን ኢድሪስ ከዚህ መጽሐፍ ምን ተጠቀምክ አሏቸው። ወላሂ ከዚህ መጽሐፍ የተጠቀምኩት ሁሉንም ሐፈዝኩት አሏቸው ረሕመቱላህ ዐለይህ። ምናልባት ኡሉፍ ከ5,000 በላይ የሚቆጠሩ ሐዲሶች የያዘ ኪታብ ለ15 ቀን ተውሰው ሐፍዘውት ተመልሰዋል ኢማሙ ሻፊዒ ረሕመቱላህ ዐለይህ። እና ይህንን ነገር እናገኛለን በእነዚህ ሰዎች ሐያት ውስጥ ወይም ደግሞ በእነዚህ ሰዎች ያኒ ያሳለፏት ኢልምን በመፈለግ ላይ ጊዜ ውስጥ። ስለዚህ ያቺ ደረጃ ናት ክብርን የሰጠቻቸው፣ ያቺ ደረጃ ናት ቦታን ያጎናጸፈቻቸው። ዛሬ ኢማሙ ሻፊዒ ቢነሱ፣ ኢማም አሕመድ ብን ሐንበል والله ما صليت 40 سنة إلا دعوت الله قبل والدي للشافعي ይላሉ። 40 ዓመት ሶላት አልሰገድኩም ከእናትና ከአባቴ በፊት ለኢማሙ ሻፊዒ ዱዓ ያደረግኩ ቢሆን እንጂ ይላሉ። ልጃቸው አብዱላህ ይጠይቋቸው ነበር፣ ምን ቢሆን ነው ሻፊዒ ይህን ያህል ዱዓ የሚያደርጉለት ያ ኢማም ተብሎ ሲጠየቁ كان الشافعي للناس يعني كالشمس للدنيا وكعافية للجسد። ኢማሙ ሻፊዒ ለዚህ ኡማ የነበራቸው ጥቅም ፀሐይ ለዱንያ እንደምትጠቅመው፣ ጤንነት ለሰው ልጆች ሰውነት እንደሚጠቅመው ኢማሙ ሻፊዒ ለዚህ ኡማ የነበራቸው ጥቅም ይህ ነበር ይላሉ ረሕመቱላህ ዐለይህ። ኢማሙ ሻፊዒ በልፋት ነው ያን ኢልም ያገኙት፣ በእንግልት ነው ያገኙት። ኃይለኛ በሽታ ነበረባቸው፣ ትልቅ ክንታሮት ነበረባቸው። ወላሂ ይላሉ ከአንድ ቦታ ወደ አንድ ቦታ ኢልምን ፍለጋ ስንቀሳቀስ ፈረሴ በደም ታጥቦ ነበር የምደርሰው ይላሉ። ፈረሴ በደም ታጥቦ ነበር የምደርሰው። ኃይለኛ በዋስር ነበር። ግን ሻፊዒ ሰብረዋል ረሕመቱላህ ዐለይህ። ያ ሁሉ እየመጣ ተቀብለዋል። ያን ይዘው ነው ለዚህ ኡማ እነዚህ ሰዎች ሰርወል ኡማ፣ የዚህ ኡማ ቅርስ፣ የዚህ ኡማ ታላቅ ባለውለታ ተብለው ቢባሉ የሚያንሳቸው አልነበሩም። የኢኽወተል ኢማን ለኢስላም ያበረከቱት፣ ለኢስላም የፈጸሙት መልካም ተግባርና ትልቅ ስራ የነዛን ሰዎች ክብር ሰጥቷል። ሻፊዒ ይህ ሰው ነበሩ።
እዚህ ላይ ማንሳት የምወደው ነገር አለ። ኢማም ሻፊዒ አላህ ስራቸው እንድላቸውና በዱንያ ላይ 54 ዓመት ነው የኖሩት፣ ከ150 ሂጅሪያ እስከ 204 ሂጅሪያ። በ54 ዓመት ዕድሜያቸው ውስጥ ከ151 በላይ ኪታቦችን አልፈዋል። በአሁኑ ሰዓት ወደ 129 ኪታብ በኡመተል ኢስላም ላይ ይገኛል። ይህ ሰው ይህንን ተግባር ሲፈጽሙ አንድ የምናየው ነገር አለ። በረከተል ዑምር፣ አላህ ዕድሜያቸውን በረካ ያደረገላቸው ሰዎች፣ በኖሩባት ዕድሜ የተጠቀሙባት ሰዎች፣ ጊዜያቸውን ሙሉ ሀያታቸውን ለኢስላም ሰጥተዋል። አላህ ለነሱ ያደረገላቸው ሰዎች፣ እያንዳንዱ ወቅታቸውን በአግባብ የተጠቀሙባት ሰዎች፣ ትርፍ ጊዜ አልነበረም፣ በከንቱ የሚያልፍ ወቅት አልነበረም። يا إخوة الإيمان፣ ኢማም ሻፊዒ ምናልባት እኛ ሀገር ላይ በፍቂሁ ይታወቃሉ። ነገር ግን ኢማም ሻፊዒ በሐዲሱም ተወዳዳሪ አልነበራቸውም። በተፍሲሩም የሚቀርባቸው ሰው አልነበረም። በሉጋውም በቋንቋውም ወላሂ ኢማሙ ሻፊዒ ፍቅህ እያስተማሩ የዓረብያ የቋንቋ ተማሪዎች ኢማሙ ሻፊዒ ደርስ ላይ ይገባሉ ይባላል። ደረሶቹ እናንተ የዓረብያ ተማሪ ናችሁ፣ ፍቅህ ደርስ ላይ ምን ትሰራላችሁ ይሏቸዋል። እኛ ከሻፊዒ ፍቅሁን ሳይሆን ለመውሰድ የመጣ ነው ዓረብያውን ለመውሰድ ነው ይሉ ነበር ረሕመቱላህ ዐለይህ። በሁሉም ፈን ላይ ይታወቁ ነበር። ይህ ሰው በዚህ ብቻ አልነበረም። የሚገርማችሁ ሒሳብ ጽፈዋል። በእስልምና ታሪክ ላይ ለመጀመሪያ ጊዜ ስለ ስፖርት የጻፈ ሰው ቢኖር ወይም ኪታብ ያዘጋጀ ሰው ቢኖር ኢማም ሻፊዒ ነበሩ ረሕመቱላህ ዐለይህ። ሪያዳን በተመለከተ አንድ መጽሐፍ አልፈው ነበር። አላህ ስራቸውን ይውደድላቸው። በጣም ይገርማል። ጢብ ላይ በጣም እውቀት ነበራቸው፣ በሕክምናው ላይ፣ በእነዚህና መሰል ጉዳዮች ላይ ሁሉ ይሳተፋል። አንድ ምን ያሳዩናል? እኛ ዓሊሞቻችን ሲባል ዲን ከዱንያ ጋር ተለያይቶ የሚታይ ነገር አይደለም። ዲንን አኸራን ስንፈልግ ዱንያን ዘንግተን አይደለም። ይህን አኸራ ልናገኝ የምንችለው፣ ነገ ጧት ጀነትን መክሰብ የምንችለው ዛሬ ዱንያ ላይ በሰራነው ስራ ነው። ለኡመተል ኢስላም የሚያስፈልገው ኢልም የፍቂሁ ኢልም ብቻ አይደለም። ለኡመተል ኢስላም የሐዲሱ ኢልም ብቻ አይደለም የሚያስፈልገው። ከዚህ ጎን ለጎን ምን ያስፈልገዋል? በሁሉም ጃንብ ኢማም ሻፊዒ ጢቡን ሲማሩ ምናልባት ለማን ይጠቅማል ብለው ነው? ለዚህ ኡማ ሕክምናውን እውቀት አስተላልፎ መሄድ ስላለባቸው ነው። ይህ ኡማ መጠቀም ስላለበት ነው። ነዓም፣ የኔ ያንተ እህት፣ የኔ ያንተ ሚስት ምናልባት በአጅነቢ ወንድ፣ በካፍር ወንድ አይደለም እኮ መመርመር ያለባቸው። በእኛ እህቶች፣ በእኛ ወንድሞች ሕክምና ማግኘት አለባቸው። ምን ሲሆኑ ግን? ሲማሩ። ዛሬ ለትምህርት ትኩረት አልተሰጠም። ምናልባት መወገዝ የጀመረበት ወቅት ላይ ደርሰናል። መማር እንደ ውድቀት የሚታይበት ደረጃ ላይ ደርሰናል። ሰራሃ ያ ማለት ሙስሊሙ ትልቅ ውድቀት፣ ትልቅ ማንነቱን አጣ የሚባለው ዓሊምን ሲያጣ ነው፣ ወይም ደግሞ እውቀትን የሚፈልግ ሰው ሲያጣ ነው። እውቀትን በመፈለግ ላይ ጊዜያቸውን የሚያሳልፉ ሰዎች ኡማውን በየትኛውም መጃል ሊካድሙት ይችላሉ። ምክንያቱም አታውቅም፣ ብዙ በሮች ናቸው ያሉት እስልምና ሊካደሙባቸው የሚችሉት በሮች። በሁሉም ጃኒብ ኢስላም ሰው ያስፈልገዋል። ከኛ የሚፈልገው ነገር አለ፣ ከኛ የሚሻው ነገር አለ። ማን ነው መቆም ያለበት? ታሪካችንን መለስ ብለን እኮ ካየን፣ የእኛን ታሪክ ትናንት ካስታወስን በሁሉም መጃል በሩ ተዘግቷል። እነ ኢብኑ ሲና ሲነሱ ኢልምን ወይም ደግሞ academical knowledge ን ወይም የሕክምና ጥበብን ወይም ደግሞ medicine ን ዛሬ ምዕራባውያኖች እንደ ትልቅ ነገር አድርገው የሚመጻደቁበትን እውቀት የእኛ ሰዎች ይዘውት የመጡት ኢልም ነበሩ። ኢብኑ ሲና ስለ ሕክምና ሲጽፉ ያ አውሮፓ ዓለም በ dark age ጨለማ ዘመን ውስጥ በተቀመጠበት ጊዜ ውስጥ ይህንን እውቀት ሲያበረክቱ ያ ሰው ምን እያደረጉ ነበር? በአንድ ቀን ውስጥ 4 ሰዓት ብቻ ነበር የሚተኙት። ሌላውን ሰዓት በመቅራት፣ በማንበብ፣ በመስገድ ያሳልፉት ነበር። ይህ ሰው እንደዛ ሁነው ነው ለዚህ ኡማ ያበረከቱት። ሰራሃ እብኑ ሲናን ምናልባት ከመካከላችን የማያውቃቸው ሰው ሊኖር ይችላል። ምዕራባውያኖቹ እንኳን አውቀዋቸው ዛሬ ፈረንሳይ ውስጥ ብትሄዱ ፓሪስ ከተማ ውስጥ ኩልየተ ጢብ የሕክምና ፋክልቲ ውስጥ በሚያምኑትና በሚያውቁት ነገር ኢብኑ ሲና ለዱንያው ላበረከቱት አስተዋጽኦ በሳቸው ምስል ሐውልት አቁመውላቸዋል። ለሕክምና ጥበብ ባለውለታ ስለነበሩ። ሙስሊሙ ግን ዘንግቷቸዋል። لا يدري፣ ምናልባት ላያውቃቸው ይችላል። እነ አብዱራህማን ብን ኸልዶን ጂኦግራፊ ሲነሳ እነ አብዱራህማን ብን ኸልዶን አሉ። ወላሂ ስለ ጂኦግራፊ ስለ መሬት የተነሳሁት አንዲትን አያት ይዤ ነው ያሉ። وسيروا في الأرض فانظروا كيف كان عاقبة المكذبين፣ በምድር ላይ ተንቀሳቀሱ የነዛ የከሃዲያኖችን መጨረሻ ተመልከቱ የምትለውን አያት ይዤ ስለ ምድር አጠናሁባት ይላሉ። እነዚህ ሰዎች በታሪክ ላይ በሁሉም field በሁሉም ፈን ብዙ ዑለማዎች እንዳሉን ታውቃላችሁ። ብዙ በአካዳሚኩ ላይ ብዙ ነገር ጥለው ያለፉ ዓሊሞች እንዳሉ እነ አልጀብራ፣ እነ ኸዋርዝሚ፣ ሌሎችም መሰል ሰዎች። እነዚህ ሰዎች ሲያልፉ ምንድን ነው የሚያምኑት? ለዚህ ኡማ ክፍት part መኖር የለበትም። እስልምና አንድ ነገር ልናውቅ ይገባል። ሐዲስ ብቻ ይዘህበት የምትሄድበት ዲን አይደለም። ለምንድን ነው ሰሃባዎች ሙተነውዕ የሆኑት?
ከተለያየ ማህበረሰብ ክፍል ውስጥ የተገኙት። እብን መስዑድን ስትፈልግ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን እንደወረደ መስማት የፈለገ፣ ቁርአን እንደወረዱ እንዳወራረዱ መቅራት የፈለገ የሆነ ሰው እብን መስዑድ ጋር ይሄድ ይላሉ። ይሄ አብዱላህ እብን መስዑድ ምንጊዜም ስታስብ ያኒ በዚህ ጃኒብ ልሂድ ስትል ፍቅህ ላይ እነ ሙዓዝ ብን ጀበል፣ እነ አበ ደርዳ أفقه الناس ተብለው የሚታወቁ የፍቅህ ምሁራኖች ታገኛለህ ከሰሓባዎች ውስጥ። በጂሃዱ በር ስትሄድ እነ ካሊድ ብን ወሊድ ረዲየላሁ ዐንሁን የመሳሰሉ ታላላቅ ሰሓባዎች። ካሊድ ብን ወሊድ የሚገርም ነገር አላቸው። ካሊድ ብን ወሊድን የማያውቅ ሰው የለም። ብዙ ነገር እንሰማለን አይደለም ስለ ካሊድ يا إخوة الإيمان። ካሊድ ብን ወሊድ አንዳንድ ጊዜ ምን ይላሉ መሰላችሁ? አንዳንዴ ጦር መሪ ናቸው፣ የጦር ጀግና ናቸው። በጣም በአላህ ሲቃ ተወኩል ያላቸው ሰው ናቸው። አንዳንዴ ኢማም ይጠፋል አሉ፣ የሚያሰግድ ሰው ይጠፋል። ሰዎች እኔ የጦር መሪ ስለሆንኩ ኢማም ካልሆንክ ብለው ያስገድዱኛል አሉ። ኢማም ሁኜ አሰግዳቸዋለሁ። መቅራት የምችለው አያተል ቁሳር አጫጭር የቁርአን ምዕራፎች ነው። እነሱንም እቀራለሁ፣ እሰብራቸዋለሁ አሉ ረዲየላሁ ዐንሁ። ከዛ በኋላ ምን ይሉ ነበር? ሶላት ሲጨርሱ سامحوني شغلني الجهاد من تعليم القرآن፣ ይቅርታ አድርጉልኝ፣ ጂሃድ ቁርአን ከመማር ጊዜን ወስዶብኝ ስለነበር የቁርአን ብዙ እውቀት የለኝም ይላሉ ረሕመቱላህ ዐለይህ። ጂሃድ ከተነሳስ ሰይፉላህ አልመስሉል፣ የአላህ የተመዘዘው ሰይፍ هو ካሊድ ብን ወሊድ ረዲየላሁ ዐንሁ። በመጀመሪያ እስልምናን ተቀብለው በተሳተፉበት ጦርነት ላይ ነቢዩ الآن أخذ الراية سيف الله المسلول፣ አሁን የአላህ የተመዘዘው ባንዲራ ምን ያደረገ ያሉ ሰይፉን ያዘ። ለአላህ ያላቸው ፍራቻስ አላህን አውቀውታል። ነገሮቹ ገብተዋቸዋል። ሙሉ ለሙሉ እጅ ሰጥተዋል። በአላህ ቁድራ አምነዋል። አላህ የበላይ አድርጓቸዋል። ካሊድ የሚቀርም መውቅፍ አንድ ልንገራችሁ። አንዲት ከተማ ላይ ወደ ሮም አካባቢ ሂደው አንድ ሀገር ያስራል። አንዲት ከተማ በጣም ታስቸግራቸዋለች። አንዲት ከተማ በጣም ታስቸግራቸውና ያችን ከተማ ለመግባት ቢሞክሩ ቢሞክሩ አልቻሉም። አስረዋት ከበዋት ለወር ያክል ቆዩ። በዚህ ጊዜ የሙስሊሞች ስንቅ እያነሰ እየመነመነ እየደከመ ሲመጣ ምን አደረጉ ኢማም ሰይድና ካሊድ? በዚህ አይነት ሙስሊሞች እየተዳከሙ ሄዱ። ስለዚህ አንድ ነገር ማድረግ አለብን አሉ። ደብዳቤ ጻፉ። ለማን? ለከተማው አስተዳዳሪ። ምን የሚል ደብዳቤ ጻፉለት? السلام عليكم من خالد بن وليد أمير المسلمين إلى فلان بن فلان፣ ከሙስሊሞች መሪ ካሊድ ብን ወሊድ ለከሌ ለተባልከው ሰው፣ ወላሂ አሉት፣ አላህ ብሎ አላህ ብሎ ዳመና ሆናችሁ ሰማይ ላይ ብትወጡ እኛ እርግጠኞች ነን እናንተን አላህ ዝናብ አድርጎ እንደሚያወርድልን አሉት። የትም ብትገቡ ስለማታመልጡን የሚሻላችሁ ለእኛ እጅ መስጠት ነው አሉት ሰይድና ካሊድ ረዲየላሁ። ሰውየው ሲያዩ ደብዳቤውን ገረመው። ወላሂ ከነዚህ ሰዎች ሸሽተን የትም መድረስ ስለማንችል እጅ መስጠት ነው የሚሻለን፣ ከተማውን ክፈቱላቸውና በሰላም ይግቡ አለ። ثقة بالله ምንድን ነው የሚያሳየን? እነዚያ ሰሓባዎች ሙተነውዕ በተለያየ የህይወት ክፍል ውስጥ ገጽታዎች ውስጥ ብቃት የነበራቸውን ሰዎች ረሱሉል አሚን ሰለላሁ ዐለይሂ ወሰለም አፍርተዋል። ዓሊም ሲባል እነ ዘይድ ብን ሳቢት ይመጣሉ። ቃሪእ ሲባል እነ ሳሊም መውላ ብን ሑዘይፋ ይመጣሉ። አስቡት ሁልጊዜ إخوة الإيمان፣ እናታችን አይሻ መንገድ ላይ ወጥተው ነቢዩ ልከዋቸው ተአኽረው ቀርተው ምን አዘገየሽ አይሻ ሲሏት حبسني الحابس يا رسول الله في المسجد፣ መስጅድ ውስጥ አንድ ሰው አሰረኝ፣ አንድ ወጣት ልጅ አስቀረኝ። ምን አድርጎ? ቁርአን እየቀራ ድምፁ ስለሚያምር መንቀሳቀስ አልቻልኩም አለች። ነቢዩ ስ ስለም ማን ይሆን የወጣት? እናታችን አይሻን መስጊድ አንቆ አስቀራት ሰው ማን ይሆን? መጡ። ሲመጡ ቁርአን ይቀራል። ነቢዩንም አሰራቸው ሰለላሁ ዐለይሂ ወሰለም። ሲጨርስ ነቢዩ እጃቸው ወደ ሰማይ ከፍ አደረጉ። الحمد لله الذي جعل من أمتي أمثالك፣ ለአላህ ምስጋና ይገባው እንዳንተ አይነቱን ሰው ከኔ ኡመት ያደረገልኝ ጌታ አሉ ረሱል አሚን ስ ሰለም። ኡመታቸው በመሆኑ የተደሰቱበት ወጣት ረሱል አሚን عالم بالقرآن፣ በቁርአን አዋቂ ስለነበረ። ሳሊም መውላ አቢ ሁዘይፋ መውላ ሚን መዋሊ ባሪያ ነበር። የአንድ ሰሓባ አገልጋይ የነበር ሰው ነው። ይህን ሰው ነብዩ የኔ ኡመት ያደረገ ጌታ ምስጋና ይገባው። بالله عليكم فكروا إخوان፣ ነብዩ ኡመታቸው በመሆናቸው የሚደሰቱብን ይሆን የሚያዝኑብን? እኔ እናንተን ምን ሰርተን ለኢስላም ምን አስቀድመን ምን ይሆን ለአኸራ ያስቀደምነው? ምን ይሆን ነብዩን የሚያስደስት ነገ ስንገናኛቸው የማናፍርበት ስራ ሰርተን ማለፍ የቻልነው? እነዛ ሰዎች ግን ተደስተውባቸው አልፈዋል። ስለዚህ ምንድን ነው ልል የፈለግኩት፣ በሁሉም መጃል በሁሉም part ሰዎች ፈጥረዋል። በሁሉም ክፍል ሰዎች ተገኝተዋል። ቁርአኑም ላይ፣ ፍቅሁም ላይ፣ ሐዲሱም ላይ፣ ጅሃዱም ላይ በሁሉም ጃኒብ ሰዎች አሉ። እነዛ ሰዎች ለኢስላም ተቀናጅተው ትልቅ ነገር ጥለው አልፈዋል። ዛሬ በእጃችን ያለው የምንቀልድበት የምናላግጥበት እስልምና ወይም ደግሞ የራቅነውና ያላወቅነው እስልምና ከነዛ ሰዎች በነዛ ሰዎች ትግል የተገኘ የመጣ እስልምና ነው። ይህንን ስናስብ ነው ሁልጊዜ ውስጥህ ሐቂቃ ከማ የቁል ሻኢር ልእስላም ያኒ ምንድን ነው የሚለው የእንትኖችን ያለፉትን ሰዎች መጅድ መልካም ተግባር ታሪክ ሲገልጽ ወላሂ በጣም በሚገርም ሁኔታ በሚገርም መልኩ የሰሩትን ተግባር ያሳለፏትን ስራ እኛ ያለንበትን ተጨባጭና ማንነት ሲፈትሹ ምን እያሉ ይገልጻሉ? ያኒ መለክና هذه الدنيا قرون وأخضعها جدود خالدون وسطرنا صحائفا من ضياء فما نسي الزمان وما نسينا። እችን ምድር ለብዙ ጊዜ ይዘናታል፣ ይዘናትም መርተናታል። እነዛ አጅዳዶቻችን ታላላቅ የእስልምና ቀደምት አበው አያቶቻችን በፍትህ በሰላም መርተው አስተዳድረዋታል። ወሰጠርና ሰሐኢፈ ሚን ዲያኢን ከብርሃን የተጻፈች ታሪክን አስመዝግበን አሳልፈናል። ፈማ ነሲየ ዘማኑ ወማ ነሲና ጊዜውም አይረሳው እኛም አንረሳውም ይላሉ። ይህንን ሸዕር እየገለጸ ይሄድና መጨረሻ ላይ ግን ይናገራል መዝጊያው وألمني وألم الحر جميعا سؤال الدهر فأين المسلمون። ዛሬ ግን እኔንም ነፃ የሆነ ሰውን ሁሉ ልብ የሚያቆስል ተፈጠረ። ምንድን የጊዜው ጥያቄ፣ ጊዜው ራሱ ይጠይቃል። የት አሉ እነዛ ሙስሊሞች ብሎ ይጠይቃል። ለምድር ባለውለታ የነበሩ ዱንያ ላይ ፈገግታቸውን ጣል አድርገው ያለፉ መጀረት ታሪክን የቀየሩ ታሪክን ያስገደዱ የእስልምና ታሪክን እንዲዘግብ ያደረጉት የእስልምና ምርጥ ልጆች። ያ ጊዜ ያለፈ፣ እኛ ተተካ፣ እኛ መጣን። በጊዜያችን መጠቀም ያልቻልን ሰዎች ይህንን ጊዜ እንዴት እንጠቀምበት? ይህንን ጊዜ እንዴት ተረድተን እውቀትን እንያዝበት? ወላሂ ወደ እውቀቱ ስንመጣ እንግዲህ ሰለፎቻችን ለፍተዋል፣ ጊዜያቸውን በአግባብ ተጠቅመዋል። ወቅታቸውን ሸይኽ አልእስላም አሕመድ ብን ተይሚያ እኔ ቅድም ስገባ ወንድሜ ባህሩ ጀዛከላህ ኸይር ሲጠይቅ ስለ ሸይኽ አልእስላም አሕመድ ብን ተይሚያ ሲወሳ ሰምቻለሁ። አሕመድ ብን ተይሚያ በዱንያ ላይ 67 ዓመት ኑረዋል። በ67 ዓመት ዕድሜ ውስጥ ግን በሺዎች የሚቆጠሩ ኪታቦችን አልፈዋል። በሁሉም ፈን ላይ ተገኝተዋል። ሙጃሂድ ነበሩ፣ ያኒ ቃሪእ ነበሩ፣ ዓቢድ ነበሩ። ይህ ሰው ናቸው እኮ ሀያታቸውን ለኢስላም የሰጡት ሰው። ወላሂ ለተምሩ አለየ አውቃት ኢኒ አቁሉ ፊሃ ለው ካኑ አህሉ ልጀና ፊ ምስሉ ማ አነ ፊህ ወኢነሁም ለዐይሹን ጠይብ። አንዳንድ ጊዜ አለ የሚሰማኝ ደስታ ይላሉ። ወላሂ የጀነት ሰዎች እኔ የማገኘውን ደስታ የሚያገኙት ከሆነ እድለኞች ናቸው ብዬ ላለሁ ይላሉ ረሕመቱላህ ዐለይህ። የጀነት ሰዎች እኔ ያገኘሁትንና የሚሰማኝን ደስታ። ይህ ሰው በ67 ዓመት ዕድሜ ውስጥ በፍቂሁም ፈን፣ በቁርአኑም ፈን፣ በሐዲሱም ፈን፣ ሐዲስ ካልክ ኢማም ሸምሰዲን ዘሐቢ እንደሚሉት الحديث الذي لا يعرفه شيخ الإسلام فليس حديث፣ ኢብኑ ተይሚያ የማያውቁት ሐዲስ ሐዲስ አይደለም እስከ መባል ደረጃ ተደርሷል። ስለ ሐዲስ ያላቸው ግንዛቤ። ተፍሲር ከተባለ ኢብኑ ተይሚያ ለአንድ የቁርአን ተፍሲር ከ100 በላይ የቁርአን ተፍሲሮችን እንደሚያዩ፣ ተፍሲሩን ከመጻፉ በፊት ረክዓተይን ገልጸው ሰግደው እንደሚጽፉ ይናገራሉ። ወላሂ ይላሉ ይህ ሰው ይህን ሁሉ ሲሰሩ በአንድ ሰው ዕድሜ የሚበቃ አይደለም። ተታሮችን ተዋግተዋል፣ አዋግተዋል። ብዙ ዘናዲቆችን ከምድር ላይ ያኒ በተለያየ አይነት መልኩ እስልምናን በትክክል አሳውቀዋል። ኢብኑል ቀይም ሲናገሩ ይላሉ ደረሳቸው ረሕመቱላህ ዐለይህ፣ ወላሂ በ67 ዓመት ዕድሜ አንዱን መፈጸም ይከብዳል ይላሉ። ነገር ግን ይህን ሰው አላህ ዕድሜውን በረካ አድርጎለታል። ከዕድሜው ጀርባ በረካ እንዳለው ያሳያል። አንዱ ሰው በዕድሜው መስራት የማይችለውን ምናልባት ኡማ የሚሰራውን ስራ ሰርቶ ማለፍ ችለዋል። ለዚህም ነበር ታዲያ ይህ ሰው ጊዜ ስለገባቸው የጊዜ ትልቅነት ስለተረዱት ነበር። ኢብኑል ቀይም ምን ይላሉ? ኢብኑ ተይሚያ ብዙ ጊዜ ምግብ እንዳናበዛ ያዙን ነበር። ለምን ይላሉ? ብዙ ምግብ ከበላን ሽንት ቤት ላይ ሰዓታችንን ስለምናሳልፍ ጊዜያችንን እንዳይቃጠልብን ብዙ ጊዜ ምግብ እንዳንበላ ያዙን ነበር። ሱብሓነላህ። ለምንድን ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም አንድ ሰው ሽንት ቤት ገብቶ ሲወጣ ጉፍራነከ ረቢ ብሎ ዱዓ ያድርግ ያሉት? ይህን ዚክር እንዲህ እንዲያስታውሱት ማረኝ ነው የሚለው። ሽንት ቤት ውስጥ ገብቶ ወንጀል የሚሰራ ሰው አለ እንደ ኢኽዋን? የለም እኮ። ግን ምን እያሉ ነው ረሱሉላህ? ሽንት ቤት ውስጥ አላህን ሳታስታውስ ዚክር ሳታደርግ ላለፈችው ወቅት አላህን ይቅርታ ጠይቅ ይላሉ ረሱል ዐለይሂ ሰለም። ፈማ ባሉክ ሐያቱን ሙሉ በከንቱ የሚያሳልፍ ሰው ምንድን ነው የሚባለው? ጊዜውን ሙሉ በአላግባብ የሚጨርስ ሰው። ስለዚህም ነው የጊዜ ትልቅነት ገብቷቸዋል። እነ ኢማም እብኑ ዓቅል ኢብኑ አቂል የተባሉት ዓሊም አላህ ስራቸውን ይውደድላቸውና ያኒ የሚገርም ኪታብ አላቸው። ከ400 በላይ ሙጀለድ የሆነ በታሪክ አልእስላም ይሁን በአካዳሚው ዓለም በአንድ አርስት ላይ ሰፊ ኪታብ የተጻፈው የዚህ ሰው ነው ይባላል። አልፉኑን የሚባለው ኪታባቸው። ይህ ሰው ሲናገሩ ምን ይላሉ መሰላችሁ? ወላሂ ምግብ የምበላበት ጊዜ አልነበረኝም ይላሉ። ምግብ የምበላበት ጊዜ እያጣሁ እምበላው ይላሉ ዳቦና ሻይ ወይም ውሃ ጋር ከሆነ ዳቦውን ውሃ ውስጥ ነክረዋለሁ፣ እስኪርስ እጠብቀዋለሁ፣ ስራዬን እየሰራሁ አሉ። ሲርስ አንስቼ እጠጣዋለሁ በአንድ ላይ አሉ። ለምን እየቆረስኩ ከበላሁ ጊዜን ስለሚሻማብኝ ይላሉ ረሕመቱላህ አለይህ። ቢላህ አለይኩም ያ ኢኽወተል ኢማን ተድይል አውቃት። እኔ ከምንም ነገር በላይ እኛን የጎዳን ዛሬ ጊዜያችንን መጠቀም አለመቻሉ። እድሜያችን እየገፋ ነው። 30 ዓመት 40 ዓመት ትልቅ ሰው ትልቅ ሰው ይባላል አይደለም? በእኛ ሀገር አንድ ሰው እድሜው ሲጨምር 50 ዓመት ሞላው ሲባል እከሌ ትልቅ ሰው ሆነ ይባላል። ሐቂቃው ግን እኮ ትልቅ ሰው አልሆነም። ሰውየው በዱንያ ላይ ሊኖር የተገደበለት የእድሜ ገደብ 60 ዓመት ከሆነ 50 ዓመት ከሆነ ትልቁንማ ጨርሶታል፣ የቀረው ትንሹ ነው። ሰው እያነሰ እንጂ እየተለቀ አይደለም የሚሄደው። ኢኽወተል ኢማን 50ውን ጨርሰህ የቀረችህ 10 ናት። አንተ እያነስክ ነው የምትሄደው፣ እየተለክ አይደለም የምትሄደው። ስለዚህ ለእኔና ለአንተ ትልቁ ጊዜያችን መቼ ነው? አላህን ያወቅንበት ጊዜያችን፣ አላህ ጋር የተገናኘንበት ጊዜያችን፣ አላህ ጋር የተዋወቅንበት ጊዜያችን። በዚህ እድሜ ምናልባት ሰለፎቹ ሲነሱ በዛ እድሜ ብዙ ነገር እንዳወቁ ሲወሳ፣ እኔ እናንተ ግን 20 ዓመት ሆኖኛል አሁንም ቁርአን አስተካክዬ መቅራት አልችልም። 30 ዓመት ሆኖኛል አሁንም ቁርአኑን አላቀውም። በዚህ አይነት መግፋታችን አደጋ ጊዜያችን ልንጠቀምበት ይገባል። كما يقول الإمام حسن البصري رحمة الله عليه إذا انشق الفجر فينادي المنادي يا ابن آدم أنا خلق جديد وعلى أملك شهيد فتزود بي إن ذهبت لم أعود إلى يوم القيامة። አንተ የአደም ልጅ እኔ አዲስ ቀን አዲስ ዕለት ነኝ፣ ለስራህ ምስክር ወይም መስካሪ ወይም ምስክር ሁኜ የምመጣብህ ነኝ፣ ተጠቀምብኝ። ዛሬ ከሄድኩ ቂያማ እንጂ አታገኘኝም ይላል እድሜው። የዛሬዋን ዕለት ነገ የውመል ቂያማ አላህ እንደገለጸው የውመኢዚን ቱሐዲሱ አኽባረሃ፣ መሬት ወሬዋን ስታወራ፣ መሬት ተግባሮችን ስትገልጽ፣ እቺ መሬት አምላካዊ ካሴት ናት። የተሰራባትን ትቀርጻለች፣ record አርጋ ይዛለች። በዚህ ዕለት፣ በዚህ ቀን፣ በዚህ ሰዓት ይሄ ተፈጽሞብኛል ብላ ትናገራለች። ያ ጊዜ አለ። ስለዚህ ወይ ለእኔ ምስክር ናት፣ ወይ ለአንተ ምስክር ናት። ወይ ይመሰክርብኛል፣ ወይ ይመሰክርልኛል። እኔም የምቋጨው ሁለት ቁርአን ላይ የቀረቡ ነገሮችን አይተን እንዘጋለን። ጊዜያችንን ባለመጠቀማችን፣ እውቀት ለማግኘት ባለመጣራችን፣ ሀያታችን በከንቱ በማለፉ፣ ሁልጊዜ ሐሳባችንና ህልማችን ጭንቀታችንና ወይም ልፋታችን ለዚችው ለጠፊዋ ዱንያ ብቻ በመሆኑ ጊዜያችንን መስጠት አልቻለም። የሰው ልጅ በእድሜው በጊዜው ባለመጠቀሙ ሁለት ጊዜ ይጸጸታል። አንድ ሲሞት፣ ሁለተኛ የውመል ቂያማ ሲሞት። አላህ በቁርአን ላይ እንደገለጸው የሰው ልጅ ሲሞት የሚያስተጋባው ቃል አለ። ምን እያለ ነው የሚያስተጋባው? መልስ ይፈልጋል አይደለ? ረቢ እርጅዑን ይላል አይደለም? ለውላ አኸርተኒ ኢላ አጀሊን ቀሪብ ፈአሰደቀ ወአኩን ሚነ ሳሊሂን። ጌታዬ ትንሽ እድሜ ጨምርልኝ፣ ትንሽ ጊዜን ስጠኝ፣ ብትሰጠኝ ፈአሰደቅ። እዚህ ላይ ማየት ያለብን ነገር ተመልከቱ። የሰው ልጅ መጀመሪያ ሲሞት የሚያስተጋባው ቃል የሚያዝነው በምኑ ነው? በገንዘቡ። ዛሬ በሐራም የሰበሰበው፣ ዛሬ ለኸይር ያላዋለው፣ ዛሬ ለኢስላም ያልሰጠው፣ ዛሬ እንዲህ አድርጎ ያላበረከተው ገንዘቡ ነገ የውመል ቂያማ ያሳዝነዋል። ሞት ሲመጣ ያሳዝነዋል። መጀመሪያ የሰው ልጅ ሲሞት የሚያዝነው በገንዘቡ ነው። ጌታዬ ትንሽ እድሜ ብትሰጠኝ ፈአሰደቅ፣ በገንዘቤ ኸይር እሰራበታለሁ፣ ወአኩን ሚነ ሷሊሂን፣ ከዛ በኋላ ነው ሷሊህ እሆናለሁ ብሎ አላህን የሚለምነው። አላህ ግን ምን ይላል? ወለን ዩአኺረ አላሁ ነፍሰን፣ ለን ጀዝም እያደረገ ነው አላህ ቁርጥ እያደረገ፣ ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ። ዛሬማ የእናንተን ጥሪ ሰሚ የለም። የተወሰነላችሁ የእድሜ ገደብ ከደረሰ በኋላ የምናቆያት ጊዜ የለችም። ለምን? ወላሁ ኸቢሩን ቢማ ተዕመሉን። ዛሬ ሌላ እድሜ ብንጨምርላችሁ የምትሰሩትን ስለምናውቅ ውስጥ አዋቂ የሆነ ጌታ ነውና የሚጨምር ነገር ስለሌላችሁ ተቋርጧል ይላል አላህ ሱብሓነሁ ወተዓላ። ዑዝር አይቀበልም። ሁለተኛ የውመል ቂያማ ነው። አላህ የጀነት ሰዎች ወደ ጀነት፣ የጀሃነም ሰዎች ወደ ጀሃነም ከነዳ በኋላ የሰው ልጆች ይጠይቃሉ፣ ወደ ዱንያ መመለስን ይፈልጋሉ። አላህ ምንድን ነው የሚላቸው? አወለም ኑዐሚርኩም፣ እድሜ አልሰጠናችሁ። ፈየተዘከር ሚንሁም መን ተዘከር ወጃአኩም ነዚር ፈዙቁ ፈማ ሊዛሊሚነ ሚን ነሲር። እድሜ አልሰጠናችሁም፣ 30 40 ዓመት አልኖራችሁም። ከዛን ጊዜ ፈየተዘከር ሚንሁም መን ተዘከር፣ ማስታወስ የሚችሉ ያስታውሳሉ። ወጃአኩም ነዚር፣ አስጠንቃቂ መጥቷችሁ ነበር። ነዚር እድሜ ለገፋ ሰው ሽበት ማስጠንቀቂያ ነው ይላሉ የተፍሲር ምሁራኖች። ጸጉርህ ሲሸብት ነዚር ነው። ቁርአን ነዚር ነው። መልእክተኛው ነዚር ነው፣ አስጠንቃቂ። ወጃአኩም ነዚር፣ ይሄ ሁሉ ማስጠንቀቂያ መጥቷችሁ ነበር። እናንተ ግን ወይ አላላችሁም፣ አላዳመጣችሁም፣ መርሐባ አላላችሁም። ፈዙቁ ቅመሷት ይላል አላህ ሲያላግጥ በጀሃነም ሰዎች የሚጣፍጥ ነገር ነው የሚቀመሰው። የጀሃነምን ሰዎች አላህ ሲያላግጥባቸው ጊዜያቸውን በከንቱ በመጨረሳቸው ፈዙቁ ቅመሷት ፈማ ሊዛሊሚን ሚን ነሲር፣ ነፍሳቸውን ለበደሉ ጊዜያቸውን በከንቱ ላሳለፉ ራሳቸውን ለሚጠቅም ነገር ነፍሳቸውን ለሐረሙ ሰዎች ዛሬ ረዳት የላቸውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ኢኽወተል ኢማን እነዚህ ጊዜያቶች ናቸው ያሉ። ጊዜያችን ዛሬ ያለንበት ጊዜ ነው። የትናንትናው አልፏል፣ የነገውም አልመጣም። ዛሬን እንዴት ተጠቅመን እንለፍ? ዛሬ ልንወስን ለመለወጥና ለመቀየር ልንወስን ግድ ይለናልና ኢልምን ለመያዝ እስላማዊ እውቀትን ለማጠናከር የበለጠ የተሻለ ስራ ሰርተን አላህ ጋር ለመገናኘት ጊዜው አሁን ረመዳን ነው። ረመዳን ሳይወጣ እንቀየር። ረመዳን ሳይወጣ እንለወጥ። ረመዳን ሳይወጣ ሀያታችንን ቀይረን ቁርአን ጋር ያለን ግንኙነታችንን አስተካክለን መጨረሻችንን ወስነን ዛሬ መውጣት አለብን። እንግዲህ ጊዜያቸውን ተጠቅመው አላህ ጋር የሚያገናኛቸውን መልካም ስራ ሰርተው ቁርአን ጋር ተገራርበው መልካም እውቀትን ይዘው ከሚወጡት ሰዎች በረመዳን ተቀይረውና ተጠቅመው ከሚወጡት ሰዎች አላህ ያድርገን እያልኩኝ ንግግሬን በዚሁ ጨርሳለሁ። ወላሁ አዕለም ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بإسلامي وإيماني أضاء
ሰው ሲፈጠር እምነት አልባ ሆኖ ከሃይማኖት አግልሎ ከሆነ የሚፈጠረው፣ ሃይማኖትና እምነትን የሚወርሰው ከቤተሰቡ ከሆነ ሃይማኖት ሰው ሰራሽ ሆኗል ማለት ነው።
إسلامي وإيماني أضاء الكون والزمن.
አላህ ጌታ ነው እየተባለ በነውነቱ ይመለካል እንጂ በናቸው የሚመለክ ፈጣሪ የለም።
سكنوا يحب الكون ألحاني فألحاني له.
ገብቶትና ፈቅዶ ባመነው ነገር አጅር ያገኛል። ገብቶትና ተረድቶት በካደው ነገር ለቅጣት ራሱን ይዳርጋል።
الله أسرارا فجاء يعطر الكون وينشر.
አይደለም ለሌላ እምነት ተከታዮች የራሳችንን ሰዎች በማስተማሩ ረገድ ምንኛ ድርሻችንን ተወጥተናል ብለን ራሳችንን መጠየቅ አለብን።
الله أسرارا.